ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። በባለፈው ጊዜ ክርስቲያናዊ ስነ ምግባር ክፍል 6ን መማማራችን ይታወሳል። ዛሬ ደግሞ ክርስቲያናዊ ስነ ምግባር ክፍል 7ን ወደ እናንተ ይዤ መጥቻለሁ። ርዕሱም የሆነው አታመንዝር ይሰኛል። ለዚህ አስተማሪ ቻናል አዲስ ሆናችሁ like፣ share በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ክርስቲያናዊ ስነ ምግባር ክፍል 7 አታመንዝር። አቅመ አዳምና ለአቅመ ሔዋን የደረሱት ወንድና ሴት ከጋብቻ በፊትም ሆነ በኋላ ሕግ ከሚፈቅድላቸው የጋብቻ ግንኙነት ውጭ የሚፈጽሙት የግብረ ሥጋ ግንኙነት ሁሉ አመንዝራነት ወይም ዝሙት ይባላል። ይህም አድራጎት በሰባተኛው ትእዛዝ የተከለከለ ነው። አመንዝራነት በገነነበት ሀገር ሕጋዊ ጋብቻ ይናቃል። ጋብቻ ከሌለ ጤናማ ቤተሰብ አይኖርም። ጤናማ ቤተሰብ ከሌለ ደግሞ ጠንካራ ህብረተሰብና ጥሩ ዜጎችን ማግኘት አይቻልም። እንግዲያውስ ከሃዲና ዘማዊ ትውልድ ይፈጠራል። ይህም የሀገርን ውድቀት ያስከትላል፣ የእግዚአብሔርን እርግማንም ያመጣብናል። ስለዚህ በልዩ ልዩ በደልና ክፋት የተያዙትን በተለይም በአመፅ ስራና በዝሙት ኃጢአት ብዛት ከገጸ ምድር የጠፉትን የኖህ ዘመን ሰዎችን ሰብአ ትካት በአብርሃም ዘመን የነበሩትን ሰዶምና ገሞራን እያሰብን ከዝሙት ራሳችንን መጠበቅ ይኖርብናል። ቤተ ክርስቲያን በዝሙት እንዳንወድቅ የምትሰጠው መፍትሄም አለ። ይኸውም ራሳችንን በከፍተኛ ደረጃ በመቆጣጠር በተአቅቦ መኖር፣ አንድ ወንድ በአንዲት ሴት፣ አንዲት ሴት ለአንድ ወንድ መጽናት፣ እንዲሁም መንፈሳዊ ተጋድሎን ማድረግ ነው። የዝሙት የርኩሰት ሥራ ሁሉ እንስሳዊ ባህሪያችንን ስለሚያጎላ አርአያ ሥላሴ የተፈጠረችውን ነፍሳችንን በጣም ይጎዳታል። የዝሙት ኃጢአት በድርጊት ብቻ የሚፈጸም ሳይሆን በሐልዮ፣ በሐሳብ፣ በምኞት ጭምርም የሚፈጸም ነው። ጌታችን በወንጌል እንዲህ ሲል አስተምሮናል። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 27። እንግዲህ ይህ ድርጊት አልባ የሆነው የዝሙት ምኞትና ሐሳብ ቆይቶ ወደ ድርጊት ስለሚያመራ በቅድሚያ እሱን መቆጣጠር የመጀመሪያው ስራችን መሆን ይገባዋል። የዝሙትና የኃጢአት ሁሉ መነሻቸውና ምንጫቸው ምኞት መሆኑን ቅዱስ ያዕቆብ በመልእክቱ ነግሮናል። እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። ያዕቆብ ምዕራፍ 1 ከቁጥር 14። በእርግጥ በአሁን ሰዓት ወጣቶችን የሚያማልል የዝሙትን ነገር የሚያንጸባርቁ ማስታወቂያዎችና ፊልሞችም ይታያሉ። እንደዚህ አይነቱ የዝሙት ሐሳብ የሚያንጸባርቁ ማስታወቂያዎችና ስዕሎች፣ ልቦለድና ድርሰቶች የመሳሰሉት በየሱቁና በየቦታው ብቻ ሳይሆን የሚያሳዝነው በመገናኛ ብዙሃንም ይህን የመሰለ ነገር በየጊዜው በመታየቱ ነው። ጤናማውን የሞራል ቤተሰብና ማህበራዊ ኑሮን የሚመርዙት ፊልሞችና ሌሎች ተመሳሳይ ነገሮች ቀርተው በምትኩ የትምህርትና የስራ ጉዳዮች፣ የልማትና የምርት ስራዎች፣ የጤናና የማህበራዊ ኑሮት የመሳሰሉ ፕሮግራሞች ሰፋ ያለ ጊዜ ተሰጥቷቸው በመገናኛ ብዙሃን ቢታዩና ቢሰሙ ለሀገርና ለወገን እጅጉን ይጠቅማሉ። መዝናኛም ከተፈለገ የሀገሩን ባህል፣ የሕዝቡን ሃይማኖትና ሞራል በመጠበቅ በወጉና በአግባቡ ሊደረግ ይችላል። ራስን በመግዛት በንጽህና በመመላለስ ከዝሙት መራቅ ይገባናል ይሰኛል የዛሬው ትምህርታችን። እንግዲህ ዛሬ ስለ ዝሙት በደንብ አድርገን ግልጥልጥ አድርገን ተማምረናል። እንዴት ከዝሙትስ መራቅ እንዳለብን ደግሞ መፍትሄዎች ቤተክርስቲያን ያስቀመጠችልንን መፍትሄዎች ተመልክተናል ማለት ነው። ስለሆነም አሁን ላይ በጣም በጣም ወጣቶች እየተፈተንበት ያለው ትልቁ ጉዳይ ቢኖር የዝሙት መንፈስ።
በአርአያ ሥላሴ የተፈጠሩትን ፍጥረታት በዝሙት እያጠመደና እየጣለ ወደ ራሱ ጎራ እየሰበሰባቸው ይገኛልና እባካችሁ ውድ ቤተሰቦቼ መጽሐፍ ቅዱስ የሚናገረውን ቶሎ ሰምተን በዝሙት ሕይወት ያለንም ቶሎ ብለን በንስሐ ታጥበን ወደ አምላካችን እቅፍ እንድንገባ መልእክቴ ነው ማለት ነው። ስለሆነም አሁን ላይ የትኛውም social media ላይ ብትሄዱ፣ የትኛውም ቦታ ላይ ብትሄዱ የዝሙት ነገሮች በጣም በብዛትና በገፍ እየተንጸባረቁ ይገኛሉ። YouTube ላይ እንኳን ስትመለከቱ 90ና 95% ከሚሆነው ሕዝብ እየተመለከተ ያለው ወይም ደግሞ ከፍተኛ view የሚያገኘው ያልተገቡና አስነዋሪ ቪዲዮዎች ሲለቀቁ ሕዝብ ግልብጥ ብሎ ያንን ነገር የማየቱ ልማድ አለ። ስለዚህ በዚህ ምን ትረዳላችሁ? በዝሙት ፍትወት ብዙ ሰው እየተቃጠለ ይገኛል። ስለዚህ ከዚህ ኃጢአት እንዴት አድርገን ነው ራሳችንን የምናላቅቀው የሚለው የመጀመሪያው ጥያቄያችን ነው ማለት ነው። የዘላለም የመንግስቱን ወራሾች ለመሆን ከፈለግን፣ ያንን ካልፈለግን ግን በጠላት ዲያብሎስ ስራ ታስረን በምድርም ሳይሳካልን በሰማይም ደግሞ እንደዛው ዘላለማዊ እሳት ይወርድብናል ማለት ነው። ከዛ እሳት ለመጠበቅ ዛሬ መጽሐፍ ቅዱሳዊ የተለያዩ መፍትሄዎችን አስቀምጦልናል። በዛ ሕግ ተጠብቀን በቃሉ ታግዘን እግዚአብሔር አምላክ እንዲያግዘን፣ እንዲደግፈን፣ እንዲረዳን ከጠየቅነው ከቶ የማያሳፍረን አምላክ ነውና ይረዳናል፣ ያግዘናል፣ ይደግፈናል ማለት ነው። አባታችን እግዚአብሔር አንድም የከለከለን ነገር የለም። ነገር ግን በሕግና በአግባብ እያንዳንዷን ነገር አድርጉ ነው ያለን። ስለሆነም አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ተወስናችሁ መኖርም ይቻላል። ምንም ነገር አትፈጽሙ አልተባለም። ነገር ግን ተወስናችሁ አመንዝራነትን ከራሳችሁ አርቃችሁ መሆን አለበት። ያለበለዚያ በኖህ ዘመን የጠፉ ሰዎችን ካያችሁ በዝሙት ኃጢአት ምክንያት ነው። ሰዶምና ገሞራ በአብርሃም ዘመን እነዛም ነገሮች የጠፉት በዝሙት ኃጢአት ነው። ስለዚህ እግዚአብሔር እነዛን ሰዎች በእሳት ዲን እንዳጠፋቸው ዛሬም እኛም ያን ነገር እንዳይከሰትብን ከነዛ ሰዎች ትምህርት ወስደን በቻልነው አቅም ስጋችንን ለመቆጣጠር እየሞከልን በጸሎትም እየተጋን ሲያስቸግረንም በስግደት እየቀጠቀጥን ክፉን ጠላት ዲያብሎስ እንዲሁም የስጋ ፍቃድን ማሸነፍ እንችላለን ማለት ነው። እግዚአብሔር አምላክ ምን ይለናል በወንጌል? እኔ ዓለሙን እንዳሸነፍኩት እናንተም ዓለምን አሸንፉት ብሎናል። ስለሆነም ስለሚቻል ነው ዓለምን አሸንፉት ያለን። ዛሬም ድረስ አባቶቻችን አሸንፈው ታግለው ክፉንም ያሳፈሩ፣ ስጋቸውን ፍቃድ ያሳፈሩ፣ በእግዚአብሔር ስም ፊት የተመሰገኑ ሰዎች አሉ። እንደነዛ እንድንሆን እግዚአብሔር አምላክ ይርዳን። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በያላችሁበት ሰላም ቸር ጤና ቆዩልኝ።